በፍጹም ለራሳችን መንገር የሌለብን አራት ነገሮች። አንደኛ፣ የማልረባ ነኝ። ይህ በራስ መተማመናችንን በቀጥታ የሚገድል አነጋገር ነው። የማትረቡ ወይም አንዳች ዋጋ የሌላችሁ መሆኑን ለራሳችሁ መናገር አሉታዊ አስተሳሰብ በአእምሯችሁ እንዲሰርጽ የማድረግ ኃይል ስላለው ቃሉን መጠቀም ተገቢ አይደለም። ሁለተኛ፣ አልችልም። አንዳንድ ነገሮች በምትፈልጉበት ደረጃ መስራት የማትችሉባቸው ሁኔታዎች በሚፈጠሩበት ጊዜ አቅማችሁን ልትጠራጠሩ ትችላላችሁ። የምታደርጉት ነገር ጥቅም እንደሌለው ለራሳችሁ መንገር ለስራ ያላችሁን ተነሳሽነት ስሜት ይቀንሰዋል፣ አቅማችሁንም ያሳጣችኋል። ይህ አነጋገር እውነትን ከመግለጽ በላይ ራሳችሁን መልሶ የማጥቃት አቅም አለው። ነገር ግን ከመስራታችሁ በፊት እወድቃለሁ፣ አይሳካልኝም ከማለት ይልቅ ደጋግመን በመሞከር ለውጤት መብቃት እንደምንችል ማመን አለባችሁ። ሶስተኛ፣ ሰዎች አይወዱኝም። ሰዎች አይወዱኝም የሚለው ስሜት በአእምሯችን ማስረጽ ሌሎች ከኛ የተሻሉ እንደሆኑና እንዲሁም እንድናስብ፣ ለራሳችን ጥረት ተገቢ ውጤት እንዳንሰጥ ያደርገናል። በሌሎች ያለመወደድ ስሜት ከተሰማን ለራሳችን የሚሰጠው ክብር ይቀንሳል። አራተኛ፣ ለውጥ ማምጣት አልችልም። አንድን ነገር ለመለወጥ አቅማችን ካልፈቀደ ራሳችሁን አታስገድዱት። ፍጹም መሆንንም ከራሳችሁ አትጠብቁ። በተለያዩ ርዕሰ ጉዳዮች ላይ የምትሰጧቸው ሀሳቦች የራሳችሁን አዎንታዊ ተጽዕኖ አላቸው። ስለዚህ ለውጥ ማምጣት አልችልም የሚለው ቃል ለራሳችሁ መንገር ከሌለባችሁ አሉታዊ ቃላት መካከል አንዱ ነው ማለት ነው። በአጠቃላይ ስሜታችሁን የሚጎዳ እንዲህ አይነት ቃላትን፣ አነጋገሮችን መጠቀም ትታችሁ አንደበታችሁን በመጠበቅ በየዕለቱ ለምታከናውኗቸው ተግባራት ትኩረት በመስጠት ውጤታማ መሆን ትችላላችሁ ማለት ነው። ይመቻል።